ደህና ነኝ። ደህና አደርክ፣ ደህና ዋልክ፣ ደህና መሸ። ደህና ነኝ እግዚአብሔር ይመስገን። ግን ደህና ነን? ደህና ሆነን ነው ደህና ነን የምንለው? አይመስለኝም። እንደውም ደህና ሆነን የምናውቅ እራሱ አይመስለኝም። ሲጀመር ደህና መሆን ምንድን ነው? ጤነኛ መሆን ነው? አለመራብ ነው? ጥሩ መልበስ ነው? ደህና መሆን መሳቅ ነው? መሳቅ ደህና መሆን ወይስ የገንዘብ ነፃነት ኑሮን ፍላጎታችንን ሁሉ ማሟላት ነው ደህና መሆን? ትርጉሙ ገብቶን የሚያውቅ አይመስለኝም። ወደፊትም የሚገባን አይመስለኝም። ግን ሁሌ ደህና ነን እንላለን። እውነት ግን ደህና ነን ወይስ ያልሆነውን ደህና ደህና ነን እያለን የምንዋሽ አስመሳዮች ነን? እስቲ ራሳችንን እንመርምር። ደህና ሆነንስ እናውቃለን? ደህና መሆን ጤነኛ መሆን ነው እንዴ? እሺ ይሁንስ ብንል እውነት ግን ጤነኞች ነን? ጤነኛ ሰው ነን እናውቃለን? በስንት ህመም እየተሰቃየን ደህና ያደርጋችኋል ብለው የሰጡንን መድኃኒት እንደ ስኳር ቀን በቀን እየቃምን እንደ የሾክሌት ቀን እየተጠቀጠቅን ነው ይሆን? መድኃኒቱስ እያሻለን ይሁን እየገደለን ስለማወቃችን ምን ያህል እርግጠኞች ነን? መዳንስ ከፈጣሪ ወይስ ከምንቅመው ከኪኒን እየጠበቅን ይሆን? በምን ህመም እየተሰቃየን ይሆን? አይ እኔ አልታመምኩም፣ ጤነኛ ነኝ፣ ደህና ነኝ ትል ይሆናል። ግን እኮ ህመም ዘርፈ ብዙ ነው። አንተ ኪኒን አትውጥ፣ ሐኪም ዘንድ አትመላለስ ይሆናል። ከዛ አንጻር ጤነኛ ነህ። ግን በጸና በታመመው በቅርብ ቤተሰብ በህመም ጭንቀት አልታመምክም? ጭንቀት፣ ስጋት የሚሉት በሽታ ከቤትህ እየተመላለሰ አይደለም? ከዛሬ ነገ ይሞትብኝ ይሆን እያልክ ከሰው ጋር ሆነህ በሀሳብ ከሰው አልተነጠልክም? እና አልታመምኩም ነው የምትለኝ? ወይስ በመጽሐፍ ቅዱስ ስለምን ትጨነቃላችሁ እንዳለን ሐሳብና ጭንቀትህን በሙሉ በፈጣሪ ላይ የጣልክ ጤነኛ ነህ? እሺ ይሁን። በሀገሪቷ ዝንባሌ፣ በሀገርህ ዘመን አመጣሹ trend በዘር ጉንፋን አልታመምክም? የኔ በሚል ጭንጋፍ ሐሳብ በአእምሮህ ውስጥ ግንብና አጥር አልሰራክም? የኔ ብሔር አለቃ ነው በሚል በሽታስ አልታመምክም? ለአንዱ ብቻ እየወገንክ በዘር አልጋ ጥግ አልያዝክም? እና አሁንም አልታመምኩም ደህና ነኝ ነው የምትለኝ? ይሁና እስቲ ቆይ ደህና መሆን አለመራብስ ነው እንዴ? አለመራብ በምግብ መጥገብ ማለት ነው እንዴ? እኔ ግን እንደዛ አይመስለኝ። አንተ በልተህ ጠግበህ ካደርክ ሊሆን ይችላል። ብር እያለ ኪስ ሞልቶ ጓደኛ፣ ጎረቤት፣ ዘመድ፣ ቤተሰብ፣ ወንድም፣ የጎዳናው ሕፃን ተርቦ እያየው ዝም ብዬ አላለፍኩትም ነው የምትለኝ? ለልጁ ዳቦ መግዣ አጥቶ ጎረቤት፣ ጓደኛ፣ ዘመድ ከፍቶት አቀርቅሮ አይዞ አለሁልህ ብለህ ቀና አድርገኸዋል ወይስ የመጠጥ የሱስ ጓደኞች እየጠሩ አርፍደህባቸው ቸኩለሃል? ጊዜ የለህም፣ በምን ጊዜ ታየዋለህ? ይህን እኮ አንተ አታፍርም። የምን ጎረቤት ጓደኛ ዘመድ ነው? የገዛ ባለቤትህና ልጆች አንተ የምታገኘውን ገንዘብ የትም እየረጨ አሸሼ ገዳሜ እያልክበት ይህኔ እነሱ በረሃብና ጥም ቤት ውስጥ ተኮራምተዋል። እና አሁንም አልተራብኩም ነው የምትለው? ከእርስ ጠግቦ የሰው መራብ አይሰማህ ይሆናል። ግን እመነኝ እውነት አንተ ተርበሃል። እንዴት ትለኛለህ እንዴ? ከሆድህ በላይ መመገብ የነበረበትን ህሊና ግን አስርበኸዋል እኮ። አዎ ያንተ አእምሮ ያንተ ህሊና እንደ 77ቱ ረሃብተኛ በአጥንቱ ቀርቶ እጅጉን ተርቧል። ኧረ አንተስ ጨካኝ ነህ። ፈጣሪን እንኳን ተርቦ አግኝተኸው እንዴት ማብላት ያቅትሃል? ሁሉን ለሰጠ ለእርሱ እንኳን መስጠት እንዴት ያቅትሃል? እንዴት ካልከኝ ተርቦ ያየኸው ያገኘኸው ሰው ሁሉ ፈጣሪ በሰው ተመስሎ ተርቦና ተጎሳቅሎ ካንተ ምግብ ድጋፍ የሚሻ በተራበ ሁሉ ውስጥ ሆኖ ተራብኩ ብሎ የሚጠይቅህ እመነኝ ፈጣሪ ከዛ ሰው ውስጥ ነው።
እና ስንቴ ፊት ነስተኸው ይሆን? ስንቴ ቸኩለክ ጥለከው ሄደህ ይሆን? ስንቴ አመናጭቀህ ሰድበኸው ሲሆን? ለካ ጤፍ አይቆጠርም። እና አሁንም አልተራብኩም ደህና ነኝ ነው የምትለው? ጥሩስ መልበስ የደህንነት መገለጫ ይሆን ወይስ ደህና እንደሆነን ማስመሰያ ይሆን? ሲጀምር ግን እውነት ጥሩ ለብሰናል? ጥሩ መልበስስ እንዴት ነው? የዘመኑን ፋሽን መከተል ነው? ውድ መልበስ ወይም ከሌሎች unique መሆን፣ ሌሎች ያልለበሱትን መርጦ መልበስ፣ ለየት ያለ መሆን፣ ጥሩ ጫማ መጫማት፣ ጥሩ ሽቶ መቀባት፣ በአንገት በእጅ ውድ ጌጥ መጠምጠም ነው? እንዴት ነው ቆይ ጥሩ መልበስ? እና የኔ እህት እውነት እንደለበስሽ ነው የሚሰማሽ? ስላለመራቆትሽ ልብስ ለብሰሽ ስላለማወቅሽ ብነግርሽስ ትደነግጪ ይሆን? ግን ከፈለግሽ ደንግጪ። እውነት ይሙት ልብስ ለብሰሽ አታውቂ። አረ እንደውም አሁንም ራቁትሽን ነሽ። በመንገድም ሁሌ ሳይሽ አንቺ የለበስሽ መስሎሻል፣ ግን እርቃንሽን ነው ሁሌ የማይሽ። ያሳፍራል አይደል? እርቃን መሆን ያሳፍራል። ምንም ጨርቅ ሰውነትሽ ላይ ሳትጥይ ከቤትሽ ወጥተሽ ታውቂያለሽ? አረ እንዴት ብለሽ ምን ጎሎሽ? እንዲህም ወራዳ ባለጌ አይደለሽም፣ አታደርጊውም። ግን እህቴ ይኸውልሽ ስንቱን መሰለሽ የሚለብሰው አጥቶ ፔስታል ደራርቦ እያየሽው ዝም ብለሽ ያለፍሽው። ስንቱን መሰለሽ በአንዲት ጨርቅ ከዓመት እስከ ዓመት ልብሱ ላዩ ላይ ተባይ እስኪያፈራ ሰውነቱ እስኪተላ በአንዲት እራፊ ቡትቶ ጨርቅ እያየሽው ከቁብ ሳትቆጥሪው ጥለሽው ሄድሽው። አንቺ ጠዋት የለበስሽውን ከሰዓት እንኳን አትደግሚውም አይደል? አንቺ አንድ ልብስ ለአንድ ችግረኛ መግዛት አቅቶሽ አይመስለኝም፣ አይመስለኝም። ለሱ አንድ ልብስ መግዣ አንቺ ከጓደኞችሽ ጋር ካፌ ገብተሽ ለ Black Forest እና ለሻይ ከጓደኞችሽ ጋር የምታጠፊው ገንዘብ እኮ ነው። ምን አለ የአንድ ቀን ውሎሽን ዘለሽ ወንድምሽን ብታለብሽው። ተይው ስለ መግዛቱ። ስንት ለብሰሽው አይደለም አይተሽው የማታውቂው ልብስሽ በቁም ሳጥንሽ ውስጥ በረሮ እስኪሰበስብ ድረስ ለእህትና ለወንድምሽ አንስቶ መስጠት የሰሰትሽውና ያንገበገበሽ። ታዲያ የኔ እህት ይህ ስስትና መንገብገብ አእምሮሽ ውስጥ ተኮልኩሎ አካልሽ ሳይሆን ሕሊናሽ ስለመራቆቱ ብነግርሽ ስለምን ይከፋሻል? እና አሁንም ደህና ነኝ ነው የምትይው? እውነት እውነት ይሙት ስልሽ ደህና አይደለሽም፣ ታመሻል። ቆይ መሳቅስ ደህና መሆን ነው? ከውስጣችን ከመንፈስ እርካታችን የመነጨ ከእውነተኛ ደስታ ወይስ ደህና መስሎ ለመታየት ለማን አባቱ ብዬ ተከፍቼ ይታያለሁ ብሎ ከመታበይ የመነጨ የፉክክር ክፉ መንፈስ የአስመሳይነት መገለጫ ከጉሮሮ ያላለፈ በውስጡ አለመርካትን ያዘለ የመፍለቅለቅ ድምፅ ብቻ? የትኛውን ሳቅ ነው እየሳቅን ያለ ነው? የትኛውን በፈጣሪ ድንቅ ስራ እየተገረሙ ከልብ ፈገግ ማለት ወይስ በጓደኛ ውድቀት ያረረ ቆሽትን የሚያረካ በሰው ውድቀት የሚረሰርስ ክፉ መሳቅ? የትኛው ነው ሳቃችን? ለሰው በጎ ጥሩ ከማድረግ የሚመነጭ ከፈጣሪ የተሰጠ እውነተኛ ደስታ ስሜት ወይስ ለሀብታምና ለጓደኛ ለጥቅማችን እያሽቃበጥን በየሰከንዱ መገልፈጥ? የትኛው ይሆን ሳቃችን? እውነተኛው ፈገግታ ነው ያለን ወይስ አስመሳዩ መገልፈጥ? የቱ ነው ሳቃችን? ታዲያ እየሳቅን ስለሆነ ደህና ነን ማለት ነው? ሳቃችንስ የጤና ነው? ሳቃችንን እንመርምር። እና አሁንም ደህና ነኝ ነው እያልሽ ያለሽው? የገንዘብ ነፃነት ኖሮን ፍላጎታችንን ማሟላትስ ደህና መሆን? ትደክማለህ፣ ትሮጣለህ፣ ትለፋለህ፣ ገንዘቡንም በመጨረሻ ታገኘዋለህ። ግን ወንድሜ እስከ ዛሬ ገንዘቡን እንዴት እንደምታገኘው እንዴት አድርገህ ሀብታም እንደምትሆን እንጂ ገንዘቡ ሲኖርህ ስለምትገዛው ነገር ስለምታደርገው ተግባር ከልብህ አስበህ ታውቃለህ? ገንዘብ ማሯሯጡንስ የምታቆመው መቼ ይሆን? ቤት ስትገዛ፣ መኪና ሲኖርህ፣ ከዛስ ደስተኛ የምትሆን ደህና የምትሆን ይመስልሃል? ሁሌም ገንዘቡን እያሳደድክ ካለክ። ቆይ ግን መቼ መኖር ለመጀመር አሰብክ? አሁን እየኖርክ ያለክ ይመስልሃል? ገንዘቡ ሲመጣ ነው መኖር የምትጀምረው? ገንዘቡ ሲመጣ አንተ ብትሄድስ? የት? ወደማትቀርበት ነዋ። መቼስ ከዛ የሚያመልጥ የለም። በስንት ዓመት የምትሞት ይመስልሃል? አይ አንተ ደፋር እኮ ነህ። ሳይንሱን ተከትለህ የሰለጠንክ መስሎክ አማካኝ የሰው ልጅ የመኖሪያ እድሜውን በዚህ በቁንጽል የሂሳብ እውቀት አስልተኸው ወይ 70 ወይ 80 መኖር አይቀርም ብለህም ይሆናል። አይ አንተ ጅል እኮ ነህ። አሁን ከደቂቃዎች በኋላ ስላለመሞት ምን ያህል እርግጠኛ ነህ? ስለ እድሜ መዳፍ አንባቢ ሲያስነብብህ ይሆን እንዲህ እርግጠኛ የሆንከው? ስንት ሀሳብና ህልም እያላቸው በልጅነታቸው በወጣትነታቸው የተቀጩትን ጓደኞችህን አስታውሳቸው። የእነሱ ዕጣ እንደማይደርስብህስ በምን እርግጠኛ ሆነህ ነው? እውነተኛ ቤትህን ሳታስተካክል አልጋህን የምታስተካክለው በምን እርግጠኛ ሆነህ ነው? ወይስ ጠንቋይ ቤት ሄደህ ተንበርክከህ የመኖሪያ እድሜ ተነግሮሃል? የኖርክ እየመሰለህ እኮ እስካሁን አልኖርክም። እና መቼ መኖር ልትጀምር አሰብክ? ከልብ ለመጨረሻ ጊዜ ፈገግ ያልከው መቼ ነው? ገንዘብ ሲኖር ልታደርገው የምታስበውን በጎ ምግባር አሁን ገንዘብ ሳይኖር ለምን አትጀምረው? ሀብት እኮ ገንዘብ ንዋይ ሳይሆን መልካም ባህሪ ነው። ባለሀብት ከመባል ባለጸጋ መባልን ለምን አትመርጥም? ባለጸጋ የምድርም የሰማይም ሀብታም ነው። ባለሀብት ግን የምድር ብቻ። ታዲያ ባለጸጋ ሆነ ንብረትህን ለምን ዘላለማዊ አታደርገው? ያለህን ለችግረኛና ለራበው እያካፈልክ ለምን ንብረትህን በድሃው ጉሮሮ በኩል አድርገህ ወደ ሰማይ አትልከው? ለጊዜው ገንዘቡን ማሯሯጡን ገታ አድርገውና በገንዘቡ እውነተኛ ደስታን እንዴት እንደምትሸምትበት አስብ። ከዛም ለእርሱ መልስ ስታገኝ ዛሬውኑ ባለጸጋ ትሆናለህ። ምክንያቱም ባለጸግነት በገንዘብ ስለማይለካ። ነፍስህ እየጮኸች ነው፣ እንድታናግራት ትፈልጋለች። እና ለነፍስህ ጊዜ ስጣትና አወያያት። እውነተኛውን ምክርና የአኗኗር መርህን ከእርሷ ታገኛለህ። መተግበር ስትጀምር ደግሞ ሰላም መሆን ትጀምራለህ። የምትጮኸውም ነፍስ አይኖርህም። የሚጨንቅህን በሙሉ ለፈጣሪ ትተህ በአባትህ በፈጣሪ እቅፍ ውስጥ የሰላም እንቅልፍ ትተኛለህ። እና እስካሁን ደህና ነኝ ነው የምትሉት? ደህና መሆን ምንድን ነው? እውነት ግን ደህና ናችሁ? እውነት ደህና ናችሁ?